ሰላም ነው?
እሺ፣ ሰላም ነው።
የሚከራይ ቤት አለ?
የሚከራይ ቤት የለም።
እ?
የለም።
አይ ተለጥፏል እዚህ ጋር።
እኮ የሚከራይ ቤት የለም።
ማለት እርግጠኛ ነው? ተለጥፎ ስላለ እኮ እዚህ ጋር አይተዋል።
የኔ ወንድም ለወንድ ልጅ አናከራይም።
እ?
ለወንድ ልጅ አናከራይም።
ለወንድ ልጅ አናከራይም። ሌላ ሰው ምናምን የለም?
አይ ባለቤቱ ራሱ ስለሆነ።
ልጅ አናከራይም።
አዎ አባቴ።
ደህና አደርሽ?
ቆይ አንዴ እኔ ፍቅር መልሼ እደውልልሃለሁ። ወይ ሰላም አደርክ?
የቤት ኪራይ አታመጭም?
እንዴ ገና እኮ 5 ቀን ይቀረኛል።
አይ እሺ፣ ቢሆንም ስለምትረሺው ላስታውስሽ ብዬ ነው።
ኧረ አልረሳውም።
እስኪ ፈጠን ፈጠን አድርገው። አንቺ ደግሞ ምንድን ነው?
እስኪ እየፈጠነ አይደል እንዴ?
እንዴ ቅድስት፣ ኧረ እንዴት ነሽ? ደህና ነሽ?
ደህና።
ነይ ነይ፣ ቡና ጠጥተሽ።
ኧረ ይሁን ነው።
ኧረ ነይ ነይ። እንዴ አንቺ ደግሞ።
ኧረ ገና አልደረሰም እኮ።
አይ እሱ አንቺ ፈጠን አትይም። እስኪ ተነሽ፣ ወንበር ይዘሽ ነይ። ቅድስቴ እንዴት ነው?
ወይ ደህና ነኝ።
ቤቱ ሞቀሽ ተመቸሽ?
አዎ አሪፍ ተመችቶኛል።
እንዴት ነው?
አሪፍ።
እሺ፣ አንተ ተመቸሽ?
አዎ።
በሽ ጎሽ። እዚህ ጋር አይሻልም? እስኪ ፈጠን ፈጠን አድርጊው እስኪ።
ገና እሳቱም አልተያዘም።
በቃ እኔ ልሂድ። ኧረ በእውነት ስራ ይረፍድብኛል።
ጠጥተሽ ትሄጃለሽ።
ኧረ እየደረሰ ነው።
ጠጥተሽ ትሄጃለሽ። ቁጭ በይ፣ ቁጭ በይ። እስኪ ፈጠን ፈጠን አድርሽላት። ማን ይወጣል?
ተከራይ ነው፣ ቀብድ ከፍሎ እየወጣ ነው።
አንቺ ማን አከራይ ያደረጉሽ ነው?
ምን ማለት ነው?
አይመለከትሽም። አሁን የሰጠሽ የተቀበልሽውን ቀብድ ቶሎ መልሽ።
ምን ማለት ነው? ቀብድ ከፍሎ እኮ ዕቃ ሊያመጣ ነው የሄደው ሰውዬው።
አንቺን ማን አከራይ ያደረገሽ? ማን አከራይሽ? አያገባሽም። ስለማያገባሽ መልሽለት፣ አፍጥኝ።
ምን ማለት ነው? ምን አይነት አባባል ነው?
ምን ማለት ነው የሚባል ቋንቋ የለም። ወንድ ልጅ እዚህ ግቢ እንደማይከራይ ደጋግሜ ነግሬሻለሁ።
ምን ማለት ነው? ወንድ ልጅ ለምንድን ነው የማይከራየው እኛ ግቢ?
እሱን ጨርሻለሁ። መልሽለትና አፍጥኙ። በይ። ቅድስቴ እንዴት ነው?
ሰላም ነው?
ደህና አደርሽ?
ደህና።
ሰሞኑን በሱሪ ነበር የማይሽ እና አሁን በቀሚስ ሳይሽ በጣም ታምሪያለሽ። እንደውም አንድ ቀሚስ ልባም ላሰፋልሽ እንዴ ነው?
አመሰግናለሁ።
ምንድን ነው ያልከው አንተ?
ያልኩትን የሰማሽኝ አልመሰለኝም።
መቼም እኛም ሴት ነን አይደል እንደ እኛ እንታይም። አንድ ቀን ለእኔ ቀሚስ ልግዛልሽ ያላልክ ሰውዬ። ወይኔ እቤት ውስጥ ምንም የሚበላ ነገር የለም። የቤት ወጪ ስጠኝ።
የለኝም።
ምን ማለት ነው የለኝም? እንዴ ሁልጊዜ የለኝም ነው እንዴ? እየሰራ አይደል እንዴ የምትመጣው? ምን ማለት ነው የለኝም ማለት? እንዴ እኔ አንተ ውጭ እየበላ ትመጣለህና እኔ ቤት ውስጥ በረሃብ መሞት አለብኝ እንዴ? ቆይ ምን ማለት ነው? ሁሌ የለኝም የለኝም ነው የምትለው እንዴ? ዝም ስለምልህ ነው እንዴ? ለነገሩ ችግር የለውም ተው። እቺ ማነች ተከራዩ ጎረቤቷን እሷን ጠይቃታለሁ።
አይ እንጂ ሰጥታኛለች፣ ተቀብያለሁ።
አሃ ሰጥታለች። በዚህ ፍጥነት በሰማይ በራው ነው የመጣችው። አይ ሌላ የምትሰጣጡበትም ካለ ልትነግረኝ ትችላለህ እኮ። ምን አገባኝ እኔ ለነገሩ።
ማዕበል።
ወይ።
እንዴት አደርሽ?
እግዚአብሔር ይመስገን። እንዴት አደርሽ?
የቤት ኪራይ ልሰጥሽ ነበር።
የቤት ኪራይ? አሃ፣ እረስቼው ነው እኮ፣ እኔ እኮ ያው ቀኑን እረሳዋለሁ። ለዛ ነው ታውቂያለሽ።
አይ ምንም አይደል በቃ። እሺ እኔም አሁን ልወጣ ስለሆነ ልሂድ በቃ።
እሺ እሺ፣ ሰላም ወይ።
እሺ፣ ሰላም ዋይ። ጭራሽ ብሎ ብሎ
ወይ ጉድ! መጀመሪያም እኮ መጠርጠር ነበረብኝ። ቆይ እንዴት ሆኖ ነው? እስኪ ቆይ ይምጣ ብቻ ዛሬ ቀን።
ምነው ከመሸ ወዴት ነው?
እዚሁ ወጣ ብዬ ልምጣ ብዬ ነው።
እንዴ? እና እንዴት ነው የቤት ኪራዩን ልክፈልልሽ እንዴ?
ለባለቤቱ እኮ ሰጥቻታለሁ።
ደህና ዋልሽ?
እንዴት ዋልክ? አለሁ። እኔ ምን ሆናለሁ? እግዚአብሔር ይመስገን። እድሜ ለተከራዮቼ በሽ በሽ ሆኜ ነው የምውለው። ዛሬ ብር በብር ሆነናል። እንግዲህ ምን ምሳ ይቅረብልህ? ያልተሰራ ነገር የለም ቤት ውስጥ።
በላው ምሳ አሁን የበላው።
በላ? ደግነቱ እንዴት አትበላ? ለነገሩ ቤት የሚሰራውን እኮ አትበላም አንተ ውጪ። ደግሞ ዘመኑ እንዴት ተቀይሯል መሰለክ፣ እንዴት ደስ እንደሚል ጊዜው ቅይር ብሎ የለ እንዴ አንተ? ለባልም ለሚስትም ለየብቻ የሚከፍሉ ተከራዮች ባሉበት ዘመን እየኖር ነገሩ።
በእኔና በተከራዮቼ መሃል ባትገቢ ደስ ይለኛል።
እንዲህ ከሆነ እናንተ መሀል በጭራሽ አልገባም። ለነገሩ እኔ ባል ባትሆን ይቆጨኝ ነበር። ለባልም ለሚስትም ለብቻ ለብቻ የሚከፍሉ ተከራዮች እያመጣ እያስገባ ሴት ይግባ ስትለኝ እኮ ድሮም እኮ መጠርጠር ነበረብኝ። ለካ ለባልም ለሚስትም ለብቻ ስለሚከፍሉ ነው የምታስገባልኝ። ኧረ እኔ በመሀላችሁ አልገባም። እንደውም ተደራጅታችሁ ለምን እንትን አትሉ? ኧረ ጭራሽ አልገባም በእናንተ መሀል። እንደዚህማ በቀን ሁለቴ የቤት ኪራይ ከተከፈለኝማ ምን በወጣኝና በመሀላችሁ እገባለሁ። Hello፣ እንዴት ነሽ? ኧረ እባክሽ ምን ደህና ሆናለሁ። ኧረ እኔ ምርር ብሎኛል። እንደሆነ የወንድምሽ ነገር ከአቅሜ በላይ የሆነ ነው። እኔ በጣም መሮኛል። ምን ሆንሽ ትይኛለሽ እንዴ? ምን ያልሆንኩት ነገር አለ? እኔ በወንድምሽ ምክንያት ተቃጠልኩ እኮ፣ ምንም መኖር አልቻልኩኝም። ለቤተሰቦቹ ተናገርኩ፣ ያው ለወንድሙ ጠርቼ ነገርኩኝ። ምንም በሱ ምክንያት ያልደረሰብኝ ችግር የለም፣ ያላየሁት መከራ የለም። ጭራሽ ብሎ ብሎ አሁን እንግዲህ ያው እሺ ተከራይ ወንድ አይገባም ብሏል። ግቢው ሙሉ ሴት ነው። እኔ ከግቢ አልወጣ። እሺ እኔ ምን ላድርግ? ተቃጠልኩ እኮ እንዴ። ታይ አንቺም እንደዛ አትበይ። ወንድምሽ ስለሆነ እንደዛ ማለት አትችይም። ታይ እንዴ፣ እኔም እኮ ሴት ነኝ እንዴ። ምን ማለት ነው? መረረኝ፣ አቃተኝ። ከዚህ በላይ ምንም ማድረግ አልችልም። በቃ እኔ እንዴ እንደ ሰው እንኳን ከቤት አልወጣ። ቢያንስ ወዶኝ ነው እንኳን እንዳለል እኮ ወዶኝ እንኳን አይመስልም። ምንም ድርጊቱን ታውቂዋለሽ አንቺ። እንደ ባል እንኳን አይደለም። ተይኝ ተይኝ፣ ኧረ እኔ ምርር ነው ያለኝ። ተይኝ አሁንስ እንዴ እህቱ ነሽ አይደል? ቢያንስ መላ በይው፣ ምን አስበው እንደሆነ ጠይቂው እንዴ። እኔ መሮኛል፣ በቃኝ፣ አልቻልኩም። ከዚህ በላይ ምንም ማድረግ የምችለው ነገር የለም። ቤተሰቦቹን ተናግሬ አቅቶኛል። እንደ እህት ከቻልሽ ንገሪው፣ ምከሪልኝ። እኔ ከዚህ በላይ ምንም ማድረግ የምችለው ነገር የለም። በቃ አቅቶኛል። እኔ ከዚህ በላይ ምንም ማድረግ አልችልም። እንዴ ተይኝ ተይኝ፣ አይ ተይኝ፣ እንደዛ አትበይ፣ ተይኝ። እንዴ እኔ ምንም ማድረግ የምችለው ነገር የለም ከዚህ በላይ ምርር ነው። በቃ አቅቶኛል። ከዚህ በላይ መቋቋም እራሱ አልችልም።
ስሚ፣ ማን ደውዪ ብሎሽ ነው ቤተሰብ ጋር ደውለሽ እንደዛ ያልሽው?
ምን ላድርግ? መረረኛ፣ አቃተኝ። ከዚህ በላይ መቋቋም አልቻልኩም።
ከዚህ በፊት ወንድሜ ጋር ደውለሽ እንደዛ ብለሽ ተናገርሽ። እሺ ዝም አልኩ። ድጋሜ እህቴ ጋር ደውለሽ ምን ማለያየት ነው እንዴ ስራሽ? አንቺ አርፈሽ ተቀመጪ፣ እንደሆነ ተቀመጪ።
ካልወደድከኝ እንደው ጠልተኸኝም ከሆነ ንገረኝ፣ ልሂድ።
የት ነው የምትሄጂው? ምን መሄጃ አለሽ? አርፈሽ ተቀመጪ።
አንተ እንዲህ አይነት ባል እኮ አልነበርክም። መልካም ሰው አልነበር። ቆይ ምንድን ነው ጥፋቴ?
እሱ አይመለከትሽም።
እሺ ምን ላድርግ? ቆይ ወይ ቁርጡን ንገረኝና እንደ ሰው በስነ ስርዓት እንነጋገር። እኔ መረረኝ እኮ አቃተኝ። ከዚህ በላይ ምንም ማድረግ የምችለው ነገር የለም እንዴ። እንደ ሚስት አይደለም እኮ እንደ ሰራተኛ ነው ቤት ውስጥ እያየኸኝ ያለው። ከመቼ ጀምሮ ነው እንደዚህ የተቀየርከው? እንዴ?
እሱ አይመለከትሽም። ዝም ብለሽ አርፈሽ ከተቀመጥሽ ተቀመጪ። ዳኒ ታማ ገብታለች። ደህና አደርሽ?
ደህና አደርሽ? ጭራሽ ደህና አደርሽ?
ቀስ አትጩሂ። እዚህ የተኛም ሰው ስላለ ድክም ነው።
አሀ ደክሟታላ። ሄጄ መጠገኛ ምናምን ቁርስ ነገር ልስራላት። ጭራሽ ደክሟታል። ወይኔ እንዴ! ወይኔ ምን አይነት ወሮበላ ነው ግቢ ውስጥ እያኖርኩ ያለሁት። ለነገሩ ይበለኝ ባለቤቴ ነው እንጂ ደክሟታል አይደል? ለነገሩ መጠርጠር ነበረብኝ እኮ። ወይኔ ሴት ብቻ ነው እዚህ ግቢ ማከራየው ስትለኝ መጠርጠር ነበረብኝ። ጭራሽ ደግሞ ትጋደምልኛለች እንዴ? ነይ ውጪ ከግቢ ነይ ውጪ። ለነገሩ ባለቤቴ ነው እየከፈለ የሚያኖርልኝ። ወይኔ ጭራሽ በእኔ ላይ እኔ እንዴ እንዴ በገዛ ግቢ በገዛ ቤቴ ይበለኝ። ለነገሩ ሴሰኛ ማን! ወይኔ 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 ደግሞ ነይ ውጪ ነይ ውጪ ብዬሻለሁ ከግቢ። ጭራሽ ግቢ ቁጭ አድርጌማ አላኖርም። ይበለኝ እንጂ ባለቤቴ ነው ችግሩ። እንዴ ጭራሽ እንደው በእናትህ አጥንት ይዣለሁ። እንደው ዛሬ ሳትነግረኝ የትም አትሄድም።
በይ ተነሽ በእናትሽ።
እንደው ዛሬ እውነቴን ነው የምልህ፣ በእናትህ አጥንት ይዣለሁ። እኔ ሳትነግረኝ የትም እንድትሄድ አልፈልግም። ምን እንዳደረግኩ በደሌ ምን እንደሆነ ብቻ ንገረኝ። እኔ ማወቅ የምፈልገው እሱን ብቻ ነው።
እድል አልሰጠሁሽም እንጂ ትንሽ ብትቆይ ትናዘዥልኝ ነበር።
ምን ማለት ነው? ግቢ ቅድስት። ቅድስት፣ አንድ ነገር ልጠይቅሽ ነበር። ከባለቤቴ ጋር ያላችሁ ግንኙነት ምንድን ነው?
ኧረ ምንም።
ምንም ሳትደብቂ ያላችሁን ግንኙነት ሁሉንም ንገሪኝ።
ኧረ ምንም የለንም።
እባክሽን አትደብቂ። ሲጀመር ከባለቤቴ ጋር እየተገናኛችሁ ውጭ የምታወሩበት የቤት ኪራይ የሚከፍልልሽ ምክንያቱ ጭራሽ ብሎ ብሎ አንቺ ቤት ማደር ጀምሯል። ምንድን ነው ያላችሁ ግንኙነት? ግንኙነት ሳይኖራችሁ ነው ቤትሽ ድረስ የሚሄድ ነው?
ኧረ በእውነት ምንም አይነት ግንኙነት የለንም።
ግንኙነት ባይኖራችሁ ነው የሁሉ ነገር የሚፈጠረው። እባክሽ እንደው እባክሽ እንደው ስለ ሴት ልጅ ብለሽ እንደው እባክሽ ያላችሁ ግንኙነት ግልጽ አድርጊና ንገሪኝ።
ኧረ በማርያም ተነሽ፣ በእናትሽ ተነሽ እንዴ!
እባክሽ ግንኙነት አላችሁ፣ በእርግጠኝነት ያላችሁን ግንኙነት በስነ ስርዓት ንገሪኝ። አንቺ እኮ ባለቤቴን ስለማታውቂ ነው። እንደ ሕፃን ልጅ ነው እኮ የሚንከባከበኝ፣ እንደ እናት ነው እያጎረሰ የሚያበላኝ። ሲጀመር አሁን ነው የተቀየረብኝ። ባለቤቴ ምን እንደነካው አላውቅም። እንኳን ሌላ ሴት ላይ ውጪ ሊያድር ይቅርና ሲጀመር ለአፍታ ካይኑ ዞር እንድል የማይፈልግ ነው። አንቺ ስለማታውቂው ነው የኔም ባለቤት።
ባለጌዋ አንቺ ነሽ እኮ።
የት ታውቂኛለሽ? እኔ
እሱ አጎቴ ነው።
ማን ነው አጎትሽ?
ባለቤትሽ ለእኔ አጎቴ ነው።
ከየትኛዋ ከየት ከማን ነው የምትወለጂው አንቺ?
እኔ ሌላ ቦታ ነው የተወለድኩት፣ የእህቱ ልጅ ነኝ እና እዚህ ተከራይቼ ሌላ ቦታ ስለምኖር እዚህ እናንተ ግቢ ያስገባኝ። ለዚህ ነው የሚከፍልልኝ።
እሺ ቆይ አንቺ ዘመዱ ከሆንሽ ምንድን ነው ችግሩ? እሺ የምታውቂው ነገር ካለ ንገሪኝ።
ነገርኩሽ እኮ ባለጌው አንቺ ነሽ።
ምን ማለት ነው? ምንድን ነው በልግናዬ? ምን ሰርቼ ነው ባለጌ የተባልኩት?
ይኸውልሽ እሱ ለ field ብሎ ሲወጣ አንቺ ከተከራዩ ከወልዴ ጋር የምታደርጊው ሙሉ በሙሉ ያውቃል። እሱ ቀርቶ እሱ ከ field ተመልሶ ቤቱ ሲያድር አንቺ በሌሊት ተነስተሽ እሱ ቤት እንደምትሄጂ ያውቃል። እንዴት እንደዚህ ታደርጊያለሽ? ይሄን ሁሉ አድርገሽ እንዴት ዓይንሽን በጨው አጥበሽ እሱ ፊት ለፊት ትቆሚያለሽ?
የ2ና የ3 ዓመት ስህተት ነው። እሱን ደግሞ ንስሐ ገብቻለሁ፣ ተጸጽቻለሁ።
አየሽ፣ ይሄ ስህተትሽ ነው እሱንም እንደዚህ አይነት ሰው ያደረገው። እውነት ነው፣ አጎቴን አውቀዋለሁ። አንቺ እንዳልሽው ለአንቺ ያሳየሽን የመልካምነት የባል መልካምነት ለእኔም አሳይቶኛል፣ አጎቴ ሆኖ ማለት ነው። ግን እንደዚህ አይነት ክፋት የለበትም። በቃ የአንቺ እንደዛ ማድረግ ነው እንደዚህ የቀየረው።
ለምን?
ቅድስቴ እንዴት ነው?
ሰላም ነው?
ናፍቄሽ ነው ዛሬ መጣሽ?
አጎቴ ሁሉንም ነገር ነግሬያታለሁ።
ምኑ ምን ነገርሻት?
ያለውን ሁሉንም ነገር አንተ ለእኔ ነገርከኝ።
አንቺ ማን ነገር ያልኩሽ ነው የምትነግሪያት? ምንስ አገባሽ?
ምን አጥፍቼ ነው? ምን በድዬ ነው? እባክህን ይቅር በለኝ። ሁሉንም ነገር እንዳወቅክ አውቃለሁ። ከዚህ በላይ ግን አትጉዳኝ እባክህ፣ ይቅር በለኝ። አንተ መልካም ባል ነበር፣ እኔ ነኝ ጥፋተኛዋ። ግን እኮ በጸጸት እኔም ንስሐ ገብቼ ተመልሻለሁ። በቃ አንተ ኃጢአተኛ አትሁን፣ እኔም ፍታኝ። በቃ ተወኝ። ወይ ደግሞ ካልፈታኸኝ ከዚህ ቤት አስወጣኝ። እባክህን ፍታኝ፣ ፍታኝ፣ ወይ ደግሞ ከዚህ ቤት አባረኝ። እባክህ ከዚህ በላይ በጸጸት እንድጎዳ አታድርገኝ እባክህ።
መቼም አልፈታሽም። መቼም ከዚህ ቤት አትወጪም። አንቺ በሄድሽበት የኃጢአት መንገድ እኔ አልሄድም። ግን በጸጸት እንድትሞቺ ነው የምፈልገው። በጸጸት።
ሰላም እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን።